ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ግዕዛውያን በሚሰበሰቡበት ታላቅ የብርሃን መዋቅር በተዘረጋበት ዘመናትን እያስቆጠረ እንደ ዕንቁ እያበራ በሚኖር በአምላካችን በመድኃኒታችን በኢየሱስ ክርስቶስ በተመሰረተ ሃይማኖት ውስጥ ያላችሁ የእግዚአብሔር ወዳጆች እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ ፍጥረታትን ያለ ድካም የፈጠረ እንደ ቸርነቱ አባት እንደ መለኮቱ አምላክ የሆነው ልዑል እግዚአብሔር ክብር ምስጋና ይድረሰው። ህትምት በድንግልና ስርኩት በቅድስና ፀሐይ ጽድቅ ኢየሱስ ክርስቶስን የወለደችልን እናታችን ቅድስት ድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። ባለን ደቂቃ የምንነጋገረው ትንቢተ ኢሳይያስ ምዕራፍ 7 ቁጥር 11ን በማንሳት ይሆናል። ከእግዚአብሔር ምልክት ለምኑ። ከማ አሁን እዚህ ትህትና አሁን ለዛሬ ትህትና አይሰራም። እግዚአብሔርን እያመሰገናችሁ እየተናገራችሁ ነው የምንማማረው እና ምልክትን ከማን ለምኑ? አይሰማም፣ አይሰማም። አሁን ምልክትን ከእግዚአብሔር ለምኑ። ይህንን ትምህርት ከማስተማሪ በፊት እጅግ በዚህ ዘመን የቤተ ክርስቲያንን ሐዋርያ ተልእኮ ተቀብላችሁ ጨለማውን ዓለም እያሳያችሁ ወደ ብርሃን ሰው እንዲመጣ እየጠራችሁ በከፍተኛ ተጋድሎ በብርታት የቆማችሁት ወንድሞቼ እሸቱ፣ ዳዊት፣ ዘማሪ ብርሃኑ፣ ባቢ፣ ቴድሮስ፣ አቡና እጅግ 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 ታላቅ ክብር አለኝ ለእናንተ። አንድ ያጨብጭቡ። እዚህ ሀገር የማትገኙ በውጭ ሀገር ሆናችሁ የቤተ ክርስቲያንን ድምፅ ይዛችሁ ወንጌል ድንግል ማርያም እንድትሰበክ ድምፅ የሆናችሁን በውጭ ያላችሁ እህቶቼ ወንድሞቼ ለእናንተም ታላቅ አክብሮት አለኝ። በዚህ አጋጣሚ ስማችሁን ያልጠራኋችሁ ልትኖሩ ትችላላችሁ። ሁላችሁንም ድንግል ማርያም ከጎናችሁ ትቆም። እዚህ መቼም የመጣችሁት ጥሬ ስጋ ልትበሉ አይደለም አይደል? በጥሬ ስጋ ተጠርታችሁ አይደለም የመጣችሁት፣ ወይም የጾም ምግብ ተዘጋጅቶላችሁ አይደለም የመጣችሁት። ኦርቶዶክሳውያን በሆድ የሚገዙ አይደሉም። ምክንያቱም ሰማያዊውን አምላክ የሚያመልኩ የእሱን ስጋና ደም የሚበሉ እንጂ ምድራዊ የቆመተ ስጋ ምግብ የሚያጓጓቸው የቆመተ ስጋ ምግብ የሚደልላቸው አይደሉም። ይሄ ሁሉ ወጣት የሚነግረኝ ምድራዊውን ነገር አሸንፎ በሰማይ መሰረት ላይ በተገነባ ቤተ ክርስቲያን ውስጥ ለመቆም እንደወሰነ ነውና እስኪ ለራሳችሁ አንድ ጊዜ አጨብጭቡ። ምክንያቱም ረቂቁን የሚፈልግ የማይዳሰሰውን የሚፈልግ ሰማያዊውን የሚፈልግ ምድራዊ ነገር በልቡ አይገባም፣ አይገባም። ይህንን ወደኋላ ላይ ለማንሳት እሞክራለሁ። ምልክትን ከማን ለምኑ? ከማን ለምኑ? ከእግዚአብሔር። ነቢየ እግዚአብሔር ኢሳይያስ ይሄን ያለበት ዘመን አይቶ ነው። እሱ በነበረበት ዘመን ጨለማ ወሮት ነበር ሀገሩ። የእግዚአብሔርን ድምፅ የሚሰማ ሰው ጠፍቶ ነበረ። የእግዚአብሔር ቤተ መቅደስ ፈርሶ ነበረ። ታቦት ተሰዶ ነበረ። ጨለማ፣ አሰቃቂ ግፍ የበዛበት እንደዛ አይነት ዘመን ነበር የነበረው። ያንን ዘመን መረመረና መቼ ነው መውጫችን አለ። ትንቢተ ኢሳይያስን ለሚያጠና ልብ የሚነካ ቃል ሲናገር ትሰሙታላችሁ። እንዲህ ክፉ ዘመን፣ እንዲህ የጨለማ ዘመን፣ እንዲህ የጭካኔ ዘመን እስከ መቼ ነው የሚቀጥለው? ምን ነው ሰማይ ቀደህ ብትወጣ እግዚአብሔር፣ መቼ ነው ድምፃችንን የምትሰማው? መቼ ነው ከእኛ ጎን የምትቆመው? እያለ ከአምላኩ ጋር ይነጋገር ነበር። መቼ ነው ሰማይ ቀደህ የምትወጣው? ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ዘመንን መርምሩ። ለኦርቶዶክሳውያን እንደዚህ አይነት አስከፊ ዘመን አሁን የለም። በጣም አስጨናቂ ዘመን ውስጥ ነው ያለነው። አንድም በመዋቅር ጥቃት የተፈጸመብን፣ አንድም ደግሞ በትምህርት ዘመቻ የተከፈተብን። ግን እናንተ ያላችሁት ለዘላለም እያበራ የሚኖር፣ ተነግሮ ተነግሮ የማያልቅ ውቅያኖስ የሆነ እውቀት ያለበት ቤት ውስጥ ነው ያላችሁት። በጣም እጅግ በሚያሳፍር ሁኔታ የእግዚአብሔርን ቃል ጥሬ ንባብ ብቻ የሚያነቡ ሰዎች አሁን እየነገሱ እያየን ነው። አባቶች ስለመጡ ቆመን እንቀበላቸው፣ እየዘመርን እንቀበላቸው።
አባት ብፁዕ ዕቀቦሙ በስምከ ወበኃይልከ ዕቀቦሙ ከመ ይኩኑ አሐደ ብነ። ከመ እልልታ ምስጋና ከመ ይኩኑ አሐደ ብነ ከማነ እልልታ ምስጋና ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አሐደ ብነ ከማነ ከመ ይኩኑ አባ ብፁዕ ዕቀቦሙ አባ ብፁዕ
የብፁዓን አባቶች በረከታቸው በሁላችን ይደርብን። ከማ መለመን አለብን? ከማ? ከእግዚአብሔር። ምልክትን ከእግዚአብሔር መለመን አለብን። እንግዲህ ያንን የጨለማ ዘመን፣ ያንን ክፉ ዘመን፣ ያንን አሰቃቂ ዘመን እስራኤላውያን ያለፉት ምልክትን ከእግዚአብሔር በመለመን ነው። ምልክት ከእግዚአብሔር ሲለመን ደግሞ ልንይዘው የሚገባ አንድ እውነት አለ። ልበ አምላክ ዳዊት በመዝሙር 86 ቁጥር 17 ላይ ምልክትህን ለመልካም አድርግልን ይላል። ምልክትህን ለምን አድርግልን? ለመልካም አድርግልን። ስለዚህ ለመልካም የሚሆን ምልክት አለ፣ ለመቅሰፍት የሚሆን ምልክት አለ። ልበ አምላክ ዳዊት ግን ከእግዚአብሔር ጋር ወዳጅ ስለነበረ ምልክትህን ለመልካም አድርግልን። እስኪ አንዴ በሉት። አይሰማም፣ አይሰማም። ምልክትህን ለመልካም አድርግልን አለ። እንግዲህ ከእግዚአብሔር የምንለምነው ምልክት ካለ ያ ምልክት መልካም ምልክት መሆን ካለበት ከነገሩ መጀመሪያ የምልክት ሁሉ ራስ የሆነውን ምልክት ደግሞ ማወቅ አለብን። እስኪ ልጠይቃችሁ፣ የምልክት በመጽሐፍ ቅዱስ ውስጥ ከጨለማ ወደ ብርሃን፣ መጥፎ ዘመን ማለቂያ፣ የዓመተ ፍዳ መደምደሚያ፣ የትንሣኤ ዘመን ብርሃን መፈንጠቂያ ዘመን መቃረቡ እግዚአብሔር ለእስራኤላውያን በርቀት የሰጠው ምልክት ማን ነው? እስኪ የሚነግረን። ምልክትን ከማን ነው የምንለምነው? ስንለምን መልካም ምልክት ነው አይደል የምንለምነው? የትንሣኤ ዘመን መቃረቡ፣ ጨለማው ማለቁ፣ ብርሃን ለማየት መቃረባቸውን እግዚአብሔር ለእስራኤላውያን ምልክት ሰጥቷቸዋል። ጥቅሱን ብነግራችሁ ሁላችሁም ታውቁታላችሁ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14። ጌታ እግዚአብሔር ራሱ ምልክት ይሰጣችኋል፣ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም ተመልከቱ። ድንግል ማርያም የጨለማ ዘመን ማለቂያ ምልክት ናት። ድንግል ማርያም የትንሣኤ ዘመን አዋጅ መንገሪያ ምልክት ናት። ድንግል ማርያም ሐዲስ ኪዳን ለመመስረቱ ቀድማ በነቢያት የተነገረላት ምልክት ናት። እዚህ ኦርቶዶክሳዊ ቤት ውስጥ ያላችሁ ምልክታችሁን ዛሬም ነገም ወደፊትም እንዳትጥሉ። ለመልካም የተሰጠች ምልክት፣ ለደህንነት የተሰጠች ምልክት፣ ለአማላጅነት የተሰጠች ምልክት፣ እሷን የሚያስጥል የዘንዶ መንፈስ በዚህ ዘመን በአየር ላይ ተረጭቷል። አሁንም በዮሐንስ ወንጌል በዮሐንስ ራእይ ምዕራፍ 12 ላይ በሰማይ ታላቅ ምልክት ታየ፣ ፀሐይን ተጎናጽፋ ጨረቃን ረግጣ 12 ከዋክብት ደፍታ አንድ ሴት አየሁ አለ ዮሐንስ።
በመስቀሉ ስር የተቀበላት የአደራ እናቱ መድኃኔዓለም ኢየሱስ ክርስቶስ ፀሐይን ለብሳ አሳየው። ምልክት፣ የጸጋ ሁሉ መደምደሚያ ምልክት፣ ፀሐይን መልበስ ምን አይነት ጸጋ ነው! ፀሐይ ጽድቅ ኢየሱስ ክርስቶስን የለበሰች ስለሆነች ለዛ እኮ ነው አባታችን አባ ጊዮርጊስ እንደው መልክሽ ምን አይነት ነበረ? አንዴ ከፀሐይ ሰባት እጅ ታበሪያለሽ፣ አንዴ ትኩስ መዓዛ ያለው አበባ ትመስያለሽ። ምን አይነት ነበር መልክሽ? ዮሴፍ ግራ ገባው፣ አላወቀሽም። ድንቅ ነው መልክሽ፣ እንቁ ነሽ አላት። ፀሐይን የለበሰች እመቤት የጸጋ ሁሉ መደምደሚያ ምልክት፣ በሰማይ የታየች ምልክት። እዛው ክፍል ላይ ግን ዝቅ ብላችሁ ስታነቡ ጠላት ይነሳባታል። ማ ዘንዶ አፉንም ከፈተ ምድርን በውሃ ሞላት ይላል። ለምን ሊወስዳት? ነገር ግን አልቻላትም። አምላኳ እግዚአብሔር ሁለት ክንፍ ሰጣት። ሀብተ ድንግልና ያላት በሁለት በኩል በሐሳቧ ድንግል፣ በስጋዋ ድንግል። ስለዚህ ሰይጣን ሊያሸንፋት አይችልም። እቺም እመቤት ዘንዶ ዛሬም ጥንትም ወደፊትም ጠላቷ ከመሆን አያቆምም። ብዙ ወንድሞቻችንና እህቶቻችን ዘንዶ በረጨው ውሃ ጎርፍ ወሰዳቸው። እችን ምልክታቸውን ጣሉ። መልካሟን ምልክት፣ ሕዝበ እስራኤል ተንበርክከው የለመኗትን ምልክት ጣሉ። ዘንዶ ጎርፉ መጣና ወሰዳቸው። ያሳዝኑኛል፣ እጅግ ያሳዝኑኛል። ይሄ ካለማወቅ የመጣ በሽታ ነው። ካለማወቅ የመጣ በሽታ። ኦርቶዶክሳውያን በእነዚህ መገለጫ ዘመናችሁ ተቃርቧል። አንደኛ አዋቂዎች ሁኑ። እናንተ በዓለም የሚያበራ ታሪክ ያላችሁ፣ እናንተ በዘመን የሸመገለ ታሪክ ያላችሁ፣ እናንተ ለዘመናት የእግዚአብሔር ብርሃናዊ መዋቅር ያረፈበት ቤት ያላችሁ በእውቀት ድሃ መሆን የለባችሁ። መቀየር አለባችሁ። ቅዱስ ላሊበላ ሰማይ ተመልክቶ ዓለምን ያስደነቀ ቤተ መቅደስ ያነጸ የእሱ ልጆች ናችሁ። ዓለም የሚመሰጥበት ሰማያዊ ዜማ ቀድቶ ምድር ላይ የተከለ ቅዱስ ያሬድ የእሱ ልጆች ናችሁ። ታላቅ ናችሁ። አይደለም ኢትዮጵያ ውስጥ በዓለም ላይ የገነነ ስም ያላችሁ ናችሁ። ብሉይ ኪዳንን ከአዲስ ኪዳን አዋዳ ሳታጣላ ተርጉማ የያዘች ብቸኛዋ ቤተ ክርስቲያን አባል ናችሁ እናንተ። ይበቃችኋል። አዋቂዎች ሁኑ። ብዙ አባቶች ብዙ ነገር ሰርተውልን ሄደዋል። መጽሐፍትን ጽፈው ተርጉመው አንብቡ። እነዚህ ወጣቶች አሁን እየለፉ ያለው ለዛ ነው። ከእውቀት ድህነት እንድትፈቱ። መናፍቃን የሚያነሱትን ጥያቄ በዛት ባጭር ደቂቃ መልስ እየሰጡ ስንቶቻችሁን እንዳዳኗችሁ ብዙዎች ነግራችሁኛል። ለእኔ እስኪ አንዴ አጨብጭቡልኝ ለእነዚህ ልጆች። እግዚአብሔር አምላክ ይሄንን የብርሃን አገልግሎት ይጠብቅላችሁ፣ እናንተም ደግሞ ተከተሏቸው።
መጥፎ ድምፅ ለጆሯችሁ ይብቃ። አሁን ቲክቶክን የመልካም ድምፅ መናኸሪያ ማድረግ አለባችሁ። አገራችን በክፉ ድምፅ ተሞልታለች። ጠዋት ማታ የምንሰማው አስጨናቂ ነው። ወጥቶ መግባት ብርቃችን እየሆነ ነው። አእምሯችን በጭንቀት ዝሏል። በዚህ ዘመን ክፋት በማህበራዊ ሚዲያ እንዳይዘዋወር እርምጃ መውሰድ መጀመር አለብን። በቃን ክፋት። ለዛ ነው ነቢየ እግዚአብሔር ኢሳይያስ ምነው ሰማይ ቀደህ ብትወጣ ዘመኑ ሰለቸን ያለው። ወንድሞቼ ሌላ ድምፅ አትስሙ። እነዚህ ልጆች ወደ ብርሃን ነው እያመጧቸው ያሉት። እነዚህ ልጆች ወደ ንስሐ ነው እያመጧቸው ያሉት። እነዚህ ልጆች ወደ ክርስቶስ ሥጋና ደም ነው እያመጧቸው ያሉት። ያው በቅርቡ እንደሰማችሁት ኑ ጥሬ ስጋ ትበላላችሁ ብሎ መልካም ያልሆነ ድምፅ ያወጣ ሰው አለ አይደል? ምልክታችሁን ሊያስጥላችሁ። የዛሬ 4 ዓመት አንድ ትምህርት አስተምሮ ነበር። ምናልባት የኔታ ቲዩብ ላይ አይታችሁ ከሆነ መልስ ለመስጠት ሞክሬ ነበር። ከስጋዋ ስጋ ከነፍሷ ነፍስ ብሎ ነገር የለም አለ። እንዴት ይሆናል? የመንፈስ ቅዱስ ዲኤንኤ ከድንግል ማርያም ዲኤንኤ ጋር በምን አይነት መንገድ ሊዋሃድ ይችላል? የሚያሳዝነው እዛ አዳራሽ ውስጥ ያሉት ይሄ ሲነገር አላገጡ፣ ሳቁ። የዘንዶ ጎርፍ ስለነካቸው እኮ ነው። ነገር ግን ሰውየው እዛ ቆሞ ሲል የነበረው ምንድን ነው? አምላካችሁ ፍጡር ነው እኮ እያላቸው ነው። እንዴት ነው ረቂቁ ሀያ ዓለማትን የፈጠረው የማይታየው የማይጨበጠው ዲኤንኤ ሊኖረው የሚችለው? ዲኤንኤ እኮ የፍጡር መለኪያ ነው። መንፈስ ቅዱስን ፍጡር ብሎ በዛ አደባባይ በዛ አዳራሽ ሲሰብክ አላገጡ፣ ሳቁ። መንፈስ ቅዱስ ተሰደበ እዛ ቤት ውስጥ። ድንግል ማርያምን በእነሱ ይቅር ይበላቸው ሊያናንቋት ሞከሩ። ዮሐንስ በመልእክቱ ምዕራፍ 4 ቁጥር 1 ላይ የእግዚአብሔርን እና የእግዚአብሔር ያልሆነውን ትምህርት በዚህ ለዩ አለ። መለየት አለብን አይደል? ድምጻችሁ አይሰማም። የእግዚአብሔርን ትምህርትና የእግዚአብሔር ያልሆነውን ትምህርት በዚህ ለዩ። ክርስቶስ በሥጋ እንደመጣ የሚያምን መንፈስ የእግዚአብሔር ነው። ክርስቶስ በሥጋ እንደመጣ የማያምን መንፈስ ከእግዚአብሔር አይደለም፣ እሱ የኔ ተቃዋሚ ነው አለ። ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ወስዶ መድኃኔዓለም ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት ተወስኖ ካልተወለደና ካልታየ ፍጹም ሰው ፍጹም አምላክ የሚለው ትምህርት የለም። ክርስቶስ በሥጋ መጣ የሚለው ትምህርት የለም። ነገር ግን እዛ አዳራሽ ውስጥ የነበሩት ሰዎች አላገጡ። አምላካቸው መድኃኒታቸው ኢየሱስ ክርስቶስ ባልተገባ መንገድ ሲገለጥ እውቀት ስለሌለ በአዳራሽ ውስጥ ያሉት ሰዎች ሳቁ። ማላገጥ፣ መሳቅ፣ መፈራገጥ ይሄ ዘንዶ የተፋው ወንዝ ሲነካችሁ የሚታይ ግብር ነው። የምትወዱትንም የማትወዱትንም ኦርቶዶክሳውያን በትህትና ነው የምትቀበሉት። የእግዚአብሔር መንፈስ በውስጣችሁ ሲገባ ትህትና እኮ ነው የሚያበራው። ትሁት ነው የምትሆኑት። አባቶቻችን ያሳዩን፣ ሐዋርያት የነገሩ የክርስቶስ ወንጌል የሚሰበከው በትህትና ነው። በማላገጥ በመሳቅና በማዋረድ አይደለም። እስኪ ምልክታችንን አንጥልም ስትሉ አንድ ጊዜ በእልልታና በጭብጨባ ድንግል ማርያም። እኛ የ doctrine ማዕከላዊነት ጠብቀን ያጌጥን ዝም ብለን በየአዳራሹ በየቀኑ doctrine የማንመሰርት፣ ጥንትም የነበረውን ክርስቶስ ዛሬም የምንሰብክ ነን። አሁን እኔ ከእነዚህ ወንድሞች ትምህርት የተረዳሁት ቲክቶክ ስመለከት በየቀኑ doctrine ይወለዳል፣ የሃይማኖት ትምህርት ይወለዳል። አንድ ፓስተር የፈለገውን ትምህርት ያስተምራል፣ የፈለገው ሁሉም ግን አይመዝኑትም። ለምሳሌ በዛው ላይ የምልክት ነገር እያወራን ስለሆነ ቅድም ያነሳነው ፓስተር እኔ ሐዋሳ ሆኜ እህቴ ስዊዘርላንድ ሆና ለድንግል ማርያም ብንጸልይ እሷ ሰው ስለሆነች በሁሉም ቦታ ስለማትገኝ የምትሰማው ወይ የኔ ነው ወይ የእህቴን ነው። ስለዚህ የንግስ ቀን ኦርቶዶክሳውያን ኪሳራ ነው አለ። አንድ ቦታ ነው ድንግል ማርያም መታ የምትገኘው። ቅድም እንዳልኳችሁ እዛ አዳራሽ ውስጥ ያሉት ሳቁ፣ አላገጡ። ይሄው ሰው ትንሽ ቆየና ከአንድ ሁለት ወር በኋላ መጣና ደግሞ የክርስትናን ሃይማኖት ከሌላው ሃይማኖት የሚለየው አለ የተጠመቅን ጊዜ ሁላችንም በሁሉም ስፍራ መገኘታችን ነው ብሎ ረፍ አለ። ድንግል ማርያም በሁሉም ቦታ አትገኝም። ሁሉም ግን የእነሱ የተጠመቁት በሁሉም ቦታ ይገኛሉ። የሚያሳዝነው እዛ አዳራሽ ውስጥ ያሉት አሁንም አሜን አሉ። ሁለት የተለያየ ትምህርት በአንድ ሰው እየተነገራቸው አሜን፣ ማላገጥ፣ መሳቅ። እንዴት እድለኞች ናችሁ እናንተ! በእውቀት ያላደጉ፣ በትህትና ያላደጉ፣ አባቶቻቸው እግር ስር ቁጭ ብለው ያልተማሩ የጎረምሶች መጫወቻ ሳትሆኑ በመቅረታችሁ ምን አይነት እድለኞች ናችሁ? ብዙ ሰዎች የጎረምሳ መጫወቻ ሆኗል። እንደፈለጉ ነው የሚያደርጓቸው። ትምህርታቸውን አይመዝኑት። በአንድ ምላስ ሁለት መንታነት ሲነገር መዛኝ ትውልድ አጥተናል። እዛ አካባቢ ያላችሁ እህቶቼ፣ ወንድሞቼ የእግዚአብሔር ቃል በሚዛን የሚነገር ነውና እንደው በዚህ አጋጣሚ በማህበራዊ ሚዲያ የምትከታተሉ አንድ ነገር ልበላችሁ። የምታመልኩትን መርምሩ፣ ትምህርት መርምሩ፣ ጠይቁ፣ ጠይቁ። ምንድን ነው እየተማርኩ ያለሁት? ጠይቁ። የተረዳሁት ይህንን ነው። ከእውቀት የጸዳ፣ በመንፈስ ቅዱስ የማይመራ፣ አባቶች ያልባረኩት ጉባኤ እየተመሰረተ ስለሆነ ነው። ስለዚህ ዘንዶ የነካው የረጨው ውሃ የተንጠባጠበበት ድንግል ማርያም ምልክቱ መሆኗን ሊያስተውል አይችልም። ከብሉይ ኪዳን ነቢየ እግዚአብሔር ኢሳይያስ እግዚአብሔር ራሱ ምልክት ይሰጣችኋል ብሎ በርቀት የተመለከታት፣ ከአዲስ ኪዳን ወንጌላዊው ዮሐንስ በሰማይ ታላቅ ምልክት ታየች ብሎ ምልክትነቷን የተናገረላት እንዴት ክርስቲያን እሷን ይጥላል? እሺ፣ ይህን ካልኩ በኋላ እኔ የምላችሁን እናንተ ማን እንደሆነች በድምፅ ትሉልኛላችሁ። በድንግልና ጸንሳ በድንግልና የወለደች ማን ናት? ኧረ አይሰማም፣ አይሰማም። ረቂቁን መለኮት በማኅፀኗ የተሸከመች ማን ናት? በሁለት በኩል ሀብተ ድንግልና የተሰጣት ማን ናት? በመላእክት የተመሰገነች ማን ናት? ሰላምታዋ መንፈስ ቅዱስ የሚሞላ ማን ናት? ምልጃዋ ውሃን ወደ ወይን የሚቀይር ማን ናት? ፈጣሪን የወለደ የመገበች ማን ናት? በትውልድ ሁሉ የምትመሰገን ማን ናት? የአብ ቃል ማደሪያ ማን ናት? ለእኛ ለክርስቲያኖች ቋንቋችን፣ ፊደላችን፣ አክሊላችን ማን ናት? ከማኅፀን ስንወጣ የሰማነው ስም የማን ነው? ስለዚህ በዚህ ሁሉ ሕይወታችን ውስጥ ያለች ድንግል ማርያም ምልክታችሁን እንዳትጥሉ። አሁንም አመስግኗት። ይህም ብዬ ትምህርቱን ልጠቅልል። በማርቆስ ወንጌል ምዕራፍ 13 ቁጥር 22 ላይ በመጨረሻው ዘመን ምልክት ይበዛል፣ በጣም ምልክት ይበዛል። ድንቅ የተባለ ምልክት ይታያል። አስደናቂ አስደማሚ ምልክት ይታያል። እናንተ ግን በዛ ዘመን አትናወጡ። እየሰሩ ይመጣሉ፣ ድንቅ ምልክት ያሳያሉ። ነገር ግን እናንተ ምን አትበሉ፣ አትናወጡ። ምክንያቱም የምልክቶች ሁሉ ምልክት ማንን ይዛችኋል? ሌላ ምልክት አያስፈልጋችሁም፣ አያስፈልጋችሁም። አንዳንዶች ተጠርተው ለምንድን ነው ወንድሞች፣ እኔ ብዙ ከዛ አካባቢ የመጡ ሰዎች ኦርቶዶክሳውያን ሆነው ሲያናግሩኝ ለምን ሄዳችሁ ስላቸው ምልክት አይተን ነው የሚሉ። ምልክት አይተን። ምልክት ግን ነፍሳችሁን የሚፈውስ፣ ብርሃን እንድትለብሱ የሚያደርግ፣ በትንሣኤ እንድትኖሩ የሚያደርግ ቀድሞ የተሰጣችሁ ምልክት አላችሁ። ማናት? ማናት? ድንግል ማርያም። ከሷ ውጭ ሌላ ምልክት አትፈልጉ፣ አትፈልጉ። አንድ ሰውዬ ሚስት አገባና ቁርሱን ሲበላ ሚስቱ ንፍሮ አቀረበችለት። ሙያ አትችል፣ ከእናት ከአባቶቿ አልተማረች። ምሳውንም ሲመጣ ንፍሮ አቀረበችለት። እራቱንም ንፍሮ አቀረበችለት። ግራ ገባው። ምን ሆነ ይቺ ሴት በንፍሮ እንደዚህ የምታሰቃየኝ? የልደት ቀን ንፍሮ፣ የትንሣኤ ቀን ንፍሮ፣ ዘመን ሲቀየር ንፍሮ። በብዙ ችግር ከዚህ ሴት ጋር ተለያየ። ያው ብቻውን መሆን አልቻለምና ሌላ ገባ። ሲያገባ እቺ ደግሞ ጠዋት ፍርፍር፣ ምሳው ላይ በየአይነት፣ እራቱን ሾርባ፣ በዓል ሲሆን ክትፎ፣ ዶሮ ወጡ ሁሉ የሞላው ነው። አንድ ቀን ግን ምን አደረገ መሰላችሁ? በር ዘጋና መግረፍ ጀመረ። ጮኸች፣ ኡኡ አለች፣ ጮኸች። ጎረቤት ተሰበሰበ። ክፈት አሉት። ኧረ እኔ አልከፍትም። ምንድን ነው እቺ ያደረገችኝ? አይነገርም፣ አልከፍትም። በኋላ ጎረቤቶቹን አክብሮ ከፈተ።
ለምንድን ነው እንደዚህ እስክትጮህ የገረፍካት? አይ አይነገርም። ግድ የለም የሰው መድኃኒቱ ሰው ነው። ተሳስታ ከሆነ እንድትታረም እናደርጋታለን። ለምንድን ነው ብለው ሲጠይቁት ያቺ ንፍሮ ስትቀልበኝ ይቺ የት ነበረች? ስለዚህ የንፍሮ ታሪክ እንዳይደርስባችሁ ከእናት ከአባቶቻችሁ ከኦርቶዶክሳውያን ትምህርት ተማሩ። የማይመስል ትምህርት የንፍሮ ታሪክ ውስጥ አትግቡ፣ አትግቡ። በእርግጥ እዚህ የመጣችሁት ነፃ እንደወጣችሁ እገምታለሁ። ለእነዚህ ለወጣቶቹ እግዚአብሔር ምስጋና ይድረሰው። ቀድማችሁም በሰንበት ትምህርት ቤት የተሰራችሁ ልትኖሩ ትችላላችሁ። እናንተ ከዚህ የተፈታችሁ እንደሆናችሁ እገምታለሁ። ስለዚህ ምልክታችንን ምን አንልም። እሺ አሁን እኔ የምለውን ብለን ትምህርቱን እናጠቃልላለን። አምላኬ፣ ኧረ ድምፅ፣ አምላኬ መድኃኒቴ ኢየሱስ ክርስቶስ ለዘመናት በሕይወቴ ንገስ። መድኃኒቴ አምላኬ ለሕዝብ ሁሉ የሰጠሃትን ምልክት በልቤ አትም። ጌታዬ መድኃኒቴ ኢየሱስ ክርስቶስ ከዘንዶ ትምህርት ጠብቀኝ። እናቴ ቅድስት ድንግል ማርያም ዛሬ ወደፊትም እስከ ሕይወቴ ምልክቴ አድርጌ ልይዝሽ ላረሳሽ ቃል እገባለሁ። እናቴ የመስቀል ስር ስጦታዬ፣ አክሊሌ፣ ጌጤ፣ ምግቤ እስከ መጨረሻው በመከራ ውስጥ ብሆንም ላረሳሽ ቃል እገባለሁ። እግዚአብሔር ቃላችሁን ይጠብቅላችሁ።